እንግዲህ የተፈጠረ ነገር ስላለ በዚህ ቦታ ለዛ ነው ያመሸነው። እንደ እግዚአብሔር ፈቃድ ሳምንት በሰፊው ነገረ ክርስቶስን የምንማር ይሆናል። ነገር ግን ዛሬ ዋዜማ ላይ ስለሆንን የእመቤታችን የቅድስት ድንግል ማርያምን ዓመታዊ በዓል ወደ ቤተ መቅደስ የገባችበትን በዓል ስለምናከብር መምህራችን መጋቤ ሐዲስ መምህር ሄኖክ እንደነገሩን ስለ እመቤታችን ስለ ቅድስት ድንግል ማርያም ለጥቂት ደቂቃዎች እየተነጋገርን እንቆያለን። የአባታችንን የፍቅረ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። እኛንም ሁላችንንም ከድንገተኛ ሞት ይሰውረን። ሁላችንንም ለንስሐ ሞት ያብቃን። የእመቤታችን የቅድስት ድንግል ማርያምን ነገረ ማርያም በሚል ጥቂት ነገሮች ብቻ እንመለከታለን። በቅድሚያ ግን ቃላችሁን አክብራችሁ፣ ጉባኤውን አክብራችሁ፣ ማስታወቂያውንም አይታችሁ፣ እዚህ የተነገረውንም ሰምታችሁ በዚህ ቦታ ለተገኛችሁ ለሁላችሁም እግዚአብሔር ጸጋውን በረከቱን ያድልልን፣ እግዚአብሔር ያክብርልን። መነሻ የምናደርገው የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ሁልጊዜ የሚነገር የእመቤታችን የቅድስት ድንግል ማርያም ክብሯ፣ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ፣ ማንነቷ፣ ስሟ የተነገረበት የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው ክፍል ነው። እንደሚታወቀው ቅዱስ ሉቃስ የድንግሊቱ ስም ማርያም ነበረ ብሎ ይጽፋል። ስለዚህ እኛ ከስም ስለሚጀመር ማንኛውም ነገር ከስም የሚጀመር ስለሆነ ከስሟ ጀምረን እንመለከታለን ማለት ነው ለጥቂት ደቂቃዎች። ነገረ ማርያም የነገረ ክርስቶስም መነሻ ትምህርት ነው። በነገራችን ላይ በቤተ ክርስቲያናችን ትምህርት አራት የትምህርት ደረጃዎች አሉ። የፊደል ትምህርት የሚባል፣ የንባብ ትምህርት የሚባል፣ የትርጓሜ ትምህርትና ምስጢር የሚባል አራት ደረጃዎች አሉ። ፊደል፣ ንባብ፣ ትርጓሜ፣ ምስጢር። እነዚህ አራት ነገሮች አሉ። የመጀመሪያ ፊደል መታወቅ አለበት። ያ ማለት ትምህርት የሚጀመረው ከፊደል ነው። ከዛ ቀጥሎ ፊደሎቹን ገጣጥሞ ማንበብ ነው። እሱ የንባብ ትምህርት ይባላል። ከዛ በኋላ የንባብ ትምህርት ደግሞ እያደገ ሲመጣ የትርጓሜ ትምህርት ይሆናል። የትርጓሜ ትምህርት በጣም እያደገ ሲመጣ ምስጢር ተብሎ ይጠራል። ስለዚህ የመጀመሪያው የፊደል ትምህርት ነው። ከዛ ቀጥሎ የንባብ ትምህርት ነው። ከዛ ቀጥሎ የትርጓሜ ትምህርት ነው። ከዛ ቀጥሎ ምስጢር ማደላደል የሚባል እነዚህ አራት የቤተክርስቲያን ትምህርቶች አሉ። የፊደል ትምህርት በነገረ ማርያም ትምህርት ይመሰላል። ወይም ደግሞ ፊደል ስጋ ማርያም፣ የእመቤታችን ሕይወት፣ የእመቤታችን ህላዌ፣ የእመቤታችን ማንነት በፊደል ተመስሎ ይነገራል። ንባብ ደግሞ የሚባለው አማኑኤል የሚለው ወይም ደግሞ የክርስቶስ ትምህርት ወይም ነገረ ክርስቶስ ትምህርት ንባብ ተብሎ ይጠራል። ከዛ ይሄ ነገረ ክርስቶስ ትምህርት እያደገ ሲሄድ ትርጓሜ አለው። ከዛ ይሄ ትርጓሜ ደግሞ ምስጢር አለው። ለምሳሌ አባቶቻችን የሚሉት ነገር አለ። አማኑኤል የመሰለ ንባብ ወደ ሀገራችን መጥቶልናል ይላሉ። አማኑኤልን የመሰለ ንባብ፣ እግዚአብሔር የመሰለን ትርጓሜ ወደ ሀገራችን መጥቶልናል ይላሉ። አማኑኤል ንባብ የሚባልበት ምክንያት አማኑኤል ማለት ቀጥታ በዕብራይስጥ ቋንቋ የተቀመጠ ነው። ይሄ ሲተረጎም ደግሞ እግዚአብሔር ከኛ ጋር የሚል ትርጉም ያለው ነው። ይሄ ትርጓሜ ተብሎ ይጠራል። ይሄ ደግሞ ምስጢር አለው። ይሄ ምስጢር የሚባለው ደግሞ እግዚአብሔር ከኛ ጋር ሲባል በምንድን ነው እግዚአብሔር ከኛ ጋር የሆነው? እንዴት ነው ከእግዚአብሔር ከኛ ጋር የሚገለጠው? እንዴት ነው? አብሮነት ምንድን ነው? ጋር የሚለው የሚያሳየው ምንድን ነው የሚለውን ምስጢር የሚያሳይ ነው። ስለዚህ ለእኛ እንዲመቸን ነገረ ማርያምን ዛሬ በፊደል አምሳል ተመልክተን ከሳምንት ጀምሮ ያለው ደግሞ ንባብ፣ ትርጓሜ፣ ምስጢር የሚሉትን በነገረ ክርስቶስ የምናካትተው ይሆናል ማለት ነው። ስለዚህ ዛሬ ፊደል ነው የምንማረው ማለት ነው። ምንድን ነው የምንማረው አልኳችሁ? ፊደል ነው የምንማረው። ፊደል ማለት የነገረ ማርያም ትምህርት ነው። ፊደል ማለት የነገረ ቅዱሳን ትምህርት ነው። ፊደል ማለት የነገረ መላእክት ትምህርት ነው። ፊደል ማለት የስርዓተ ቤተክርስቲያን ትምህርት ነው። እነዚህ ፊደላት ተብለው ይጠራሉ። ለምንድን ነው ፊደል ተብሎ የሚጠራው ቢባል ፊደል የሁሉ ነገር መጀመሪያ እንደሆነ ሁሉ የነገረ ማርያም ትምህርት፣ የነገረ ቅዱሳን ትምህርት፣ የነገረ መላእክት ትምህርት፣ የቤተክርስቲያን ትምህርት፣ እነዚህ ስርዓቶቹ፣ ቀኖናዎቹ የመጀመሪያ የትምህርት መጀመሪያ ተብለው ይጠራሉ። ከዛ እያደገ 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 ሲሄድ የነገረ ክርስቶስ ትምህርት ይሰጣል። የነገረ ክርስቶስ ትምህርት በቤተክርስቲያን ትምህርት ከባድ የሚባለው፣ ትልቅ የሚባለው፣ ጥልቅ የሚባለው፣ የትምህርት ጥግ የሚባለው፣ የትምህርት መጨረሻ የሚባለው ትምህርት የነገረ ክርስቶስ ትምህርት ነው። ለምሳሌ አሁን ብዙ ቦታ የኢትዮጵያ ቤተክርስቲያን ስትመለከቱ ሁላችንም የምናስተምረው ብዙ ጊዜ ወይ ስለ እመቤታችን ነው፣ ብዙ ጊዜ ማለቴ ነው፣ ወይ ስለ ቅዱሳን ነው፣ ወይ ስለ ጻድቃን፣ ስለ ሰማዕታት፣ ወይ ደግሞ ስለ ስርዓተ ቤተክርስቲያን፣ ስለ እነዚህ ነው የምንናገረው በብዛት። እና ብዙ ሰው አሁን ቤተክርስቲያንን የሚያማት ነገረ ክርስቶስን አታስተምርም የሚል ነው። ቤተክርስቲያን ነገረ ክርስቶስን ስለማታስተምር አይደለም፣ በብዙ መልኩ ስለምትገልጥ ነው። አንደኛ በጉልላቷ፣ በመሰረቷ፣ በአሰራሯ፣ በአገልግሎቷ ክርስቶስን ትሰብካለች። በስዕል ክርስቶስን ትሰብካለች። በተለያዩ ነገሮች በሰሙነ ሕማማት በተለይ የምታዩቸው ክርስቶስ የሚሰበክባቸው መንገዶች ብዙ አሉ። አንደኛ። ሁለተኛ፣ የነገረ ክርስቶስ ትምህርት የሚሰጣቸው ሰዎች በትምህርት የበቁ፣ በእውቀት የበቁ መሆን አለባቸው። ከፍታ ላይ ያሉ፣ መረዳት የሚችሉ መሆን አለባቸው። ለምን ቢባል ለምሳሌ በትምህርት፣ በዓለማዊ ትምህርት አለው አይደለም፣ academic structure አለ። የ KG አለ፣ ከዛ KG 1፣ 2፣ 3፣ ከዛ በኋላ አንደኛ ክፍል፣ ሁለተኛ ክፍል እያለ ከዛ እስከ ዩኒቨርሲቲ፣ ከዛ ደግሞ ያው masters፣ PhD እያለ ይቀጥላል። ልክ እንደዛ ሶስተኛ ክፍል ያለው ተማሪ 10ኛ ክፍልን አይማርም። ልክ እንደዛ ሁሉ የነገረ ክርስቶስ ትምህርት ገና ለአንደኛ ክፍል ላለ ሰው አይሰጥም። ስለዚህ ምንድን ነው? Status ያስፈልግ፣ ደረጃ ያስፈልጋል። የሰው ያረዳድ ደረጃ፣ የማወቅ ደረጃ፣ የመረዳት ደረጃ፣ የመቀበል ደረጃ ምንድን ነው የሚለውን ማወቅ አለበት። ክርስቲያንም ሆኖ ኦርቶዶክሳዊም ሆኖ ነገረ ክርስቶስ ሲሰበክለት ሲሰማው ልክ እንደ አሕዛብ ሊጨንቅ ይችላል። ያ ማለትን ማለት ነው። አሕዛብ ለምሳሌ የክርስቶስን ነገር ሲሰሙ እንዴት ራቁቱን የሆነ ሆኖ የተሰቀለን አምላክ ብለው እንዴት ይጠሩታል ብለው ይጠይቃሉ። ይሄን እንግዲህ ሳምንት የምናየው ነው። እና አንዳንድ ሰው ምንም ሰምቶ የማያውቅ ይሄን ሲሰማ ሊሰናክል ይችላል። ስለዚህ የሚቀድመው ምንድን ነው? ማርያምን ማወቅ አለበት። ለምንድን ነው ማርያምን ከክርስቶስ ቀድሞ ማወቅ ያለበት? ማርያም እንደኛ ሰው ናት፣ ነገር ግን ቅድስት ናት። አያችሁ፣ ባህሪዋ እንደኛ ሰው ናት፣ ነገር ግን ቅድስት ናት። እንደኛ ሰው ናት፣ ግን ንጽሕት ናት። እንደኛ ሰው ናት፣ ግን ዘላለማዊት ድንግል ናት። እንደኛ ሰው ናት፣ ግን ሰማያዊ ክብር የተሰጣት፣ ሰማያዊ ማዕረግ የተሰጣት ናት። እንደኛ ሰው ናት፣ እንደኛ ፍጡር ናት፣ ነገር ግን በክብሯ ከፍጡራን በላይ ናት፣ ከመላእክት በላይ ናት። ስለዚህ መጀመሪያ ማወቅ ያለበት ማን ነው? ይቻላል ወይ የሚለውን ማወቅ አለበት። ይቻላል ወይ ማለት ቅዱስ መሆን ይቻላል ወይ? ንጹሕ መሆን ይቻላል ወይ? መለየት ይቻላል ወይ? ከዓለም ርኩሰት ማምለጥ ይቻላል ወይ? ፍጹም መሆን ይቻላል ወይ? አዎ ይቻላል። እንደሚቻል ማን ነው ማረጋገጫው? እመቤታችን። እንዴት? ሰው ሆና ሳለ ንጽሕት ሆና ስለተገኘች። ስለዚህ ለሰዎች መለኪያ፣ የሰው ልክ፣ የሰው ጣራ ሆና የምትነገረው እመቤታችን ናት። አማላጅነቷ በሁላችንም ላይ ይሁን። ስለዚህ ቀድሞ ነገረ ማርያም የምናስተምርበት ምክንያት ለዚህ ነው። ፊደል የምንለው ይሄ ነው። ፊደል ይጋጠምና ንባብ ይሰጣል። ፊደል ለምሳሌ አበበ የሚባል ሰው አ የሚባልና በ የሚባሉ ፊደሎች ናቸው። እነዚህ ተገጣጥመው አበበ የሚል ንባብ ይሰጣሉ። አ የሚል ብቻ ብትናገር ድምፅ ነው ያወጣኸው፣ የፊደል ድምፅ ነው ያወጣኸው እንጂ ቃል አልተናገርክም። በ ብትል የፊደል ድምፅ ነው ያወጣኸው እንጂ ቃል አላወጣህም። አንድ ላይ አበበ የሚለውን እነዚህን ሶስቱን ድምፆች አገናኝተህ ስታነበው ግን ንባብ ይሆናል። ምን አይነት ንባብ? ትርጉም ያለው ንባብ። ስለዚህ አማኑኤል የሚለው ንባብ እንዴት መጣ? ከፊደል። ያ ፊደል የማን ነው? የእመቤታችን ስጋ፣ የእመቤታችን ሰውነት፣ የእመቤታችን አካል፣ የእመቤታችን ማንነት፣ የእመቤታችን ሕይወት፣ የእመቤታችን ኑሮ። ከዛ እንዴት ሆኖ ወደ ንባብ መጣ ቢባል አካላዊ ቃል ከሰማይ ወርዶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ንባብ ሆነ። ያ ንባብ ማን ነው? አማኑኤል የሚለው ነው። አማኑኤል የሚለው ንባብ። ስለዚህ መጀመሪያ ፊደል ማወቅ ያስፈልጋል ማለት ነው። እዚህ ላይ ደግሞ የሚነሳው ሐሳብ ፊደል የተበላሸ ከሆነ ንባብ ይበላሻል። አበበ የሚለውን የሆነ ነገሩን ብዘቀዝቀው በትክክል አበበ ብላችሁ አታነቡትም። አበበ የሚለውን አንዱን በ ወደ ላይ ባረገው አበበ ተብሎ አይነበብም። አበሃ ተብሎ ነው የሚነበበው። ስለዚህ የምንፈልገው ንባብ አናገኝም፣ ይበላሻል። ፊደል ማወቅ ንባብ ለማወቅ ይረዳል። ንባብ ማወቅ ትርጓሜ ለማወቅ ይረዳል። ትርጓሜ ማወቅ ምስጢር ለማወቅ ይረዳል። ፊደል የማያውቅ ሰው አያነብም። የማያነብ ሰው አይተረጉምም። የማይተረጉም ሰው አያመሰጥርም። ስለዚህ የሁሉ መነሻ ፊደል ነው። ነገረ ክርስቶስን ለማወቅ ለመረዳት ፊደል ያስፈልጋል። ይሄ ብቻም አይደለም። የፊደሉ ቅርጽ ከተበላሸ፣ የፊደሉ ቅርጽ ከተዛባ ንባቡ የተበላሸ እንደሚሆነው ሁሉ ስለ እመቤታችን ስለ ቅድስት ድንግል ማርያም የሚነገረው ትክክለኛ ነገር የነገረ ክርስቶስ ትምህርት ላይ ተፋልሶ የማምጣትም ያለማምጣትም ዋስትና አለው። የሚመሰረተው በነገረ ማርያም ትምህርት ነው። የነገረ ክርስቶስ ትምህርት ያልኳችሁ ለዚህ ነው። ፊደል ከተበላሸ የሚነበበው ንባብ የተበላሸ እንደሚሆን ሁሉ ስለ እመቤታችን ስለ ቅድስት ድንግል ማርያም የተሳሳተ ትምህርት የሚሰጥ ሰው ስለ ክርስቶስ የተሳሳተ ትምህርት ይሰጣል። ለምን? ክርስቶስ የተገኘው ከእመቤታችን ስለሆነ፣ ክርስቶስ የነሳው ስጋ፣ ክርስቶስ የነሳው ነፍስ ከእመቤታችን የተገኘ ስለሆነ። ይሄ ማለት በሌላ አነጋገር ምንጩ ከደፈረሰ እታች ያለው ውሃ ይበላሻል፣ ይደፈርሳል። ስለዚህ ምንጩ ንጹሕ መሆን አለበት። ስለ ምንጩ የሚናገረው ሰው፣ ስለ ምንጩ ንጹሕ ነገር፣ ትክክለኛ ነገር የሚናገረው ሰው ከምንጩ ስለተገኘ ውሃ እየተናገረ ነው። ስለዚህ በምንጩ ይወሰናል። እታች ያለው ውሃ ከሚመነጭበት ምንጭ ከዛ አንጻር ይወሰናል። በንጽህናው ይወሰናል። በመደፍረስ ይወሰናል። የነገረ ማርያም ትምህርት ለዚህ ነው የመጀመሪያ ትምህርት የፊደል ትምህርት ተብሎ የሚታወቀው። ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም አስቀድመን ማወቅ ያለብን ለዚህ ነው። ስንጀምር ከስሟ እንጀምራለን ብያቸዋለሁ። የእመቤታችን ሙሉ ስም ነግራችሁና ትሉታላችሁ። የእመቤታችን ሙሉ ስሟ ቅድስት ድንግል ማርያም ወላዲተ አምላክ በዚህ ስም ነው የምትታወቀው። ይሄ ማለት ለምሳሌ እኔ ነቃ ጥበብ ከፍ ያለው እባላለሁ። መታወቂያ ላይ ያለው ይሄ ነው። ፓስፖርቴ ላይ ያለው ይሄ ነው። የምታወቀው በዓለምም በኢትዮጵያም በዚህ ስም ነው። ልክ እንደዛው ሙሉ ስም እንደሚያስፈልገው የዚህ ሙሉ ስም አንዱ ቢጎድል የኔ document አይደለም ተብሎ እንደሚታመነው ሁሉ፣ ለማስቀየር ፍርድ ቤት መሄድ ምናምን እንዳለብኝ ሁሉ፣ የእመቤታችን የቅድስት ድንግል ማርያም ሙሉ ስም በሊቃውንቱ የተወሰነ፣ በተለይም በ431 ዓመተ ምህረት በኤፌሶን ጉባኤ የተወሰነው ውሳኔ እመቤታችን ስትጠራ ቅድስት ድንግል ማርያም ወላዲት አምላክ ተብላ እንድትጠራ ነው። እስኪ በሉ ቅድስት በሉ፣ ድንግል ማርያም ወላዲት አምላክ። ድገሙት። ቅድስት ድንግል ማርያም ወላዲት አምላክ። መጀመሪያ ቅድስት፣ ከዛ ድንግል፣ ከዛ ማርያም፣ ከዛ ወላዲት አምላክ። እነዚህ አራት ነገሮችን ታገኛላችሁ። አንደኛ ቅድስት፣ ሁለተኛ ድንግል፣ ሶስተኛ ማርያም፣ አራተኛ ወላዲት አምላክ የሚል አራት ነገሮችን ታገኛላችሁ። የድንግሊቱ ስም ማርያም ነበረ። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የተጻፈው ቁጥር 27 ላይ ያለው ይሄ ቃል ነው። የድንግሊቱ ስም ማርያም ነበረ። ለምንድን ነው አሁን ይሄ ቅድስት ድንግል ማርያም ወላዲት አምላክ የሚለው ሙሉ ስም እንዲጠራ ያስፈለገበት ምክንያት ምንድን ነው ቢባል፣ ማርያም በሚለው ስም ከእመቤታችን ሌላ ሰባት ሴቶች ተጠርተውበታል። ሰባት ሴቶች ይታወቁበታል ይህንን ስም። ስለዚህ ከነዚህ ከሰባት ሴቶች እመቤታችን የምትለይባቸው ነጥቦች ማስቀመጥ አለብን። ቅድስት ብለን ብቻ እንዳናቆም ቅድስት የሚባሉ ሴቶች አሉ። ለምሳሌ እነ ማርያም ግብፃዊት ቅድስት ይባላሉ። እነ ማርያም መግደላዊት ቁጥራቸው ከ36ቱ ቅዱሳት አንስት ነው። ድንግል ብለን ብቻ እንዳናቆም ድንግል የሆኑ ሴቶች አሉ። በዚህ ስምም የሚጠሩ እንደነ ማርያም ግብፃዊት ያሉ ደናግል ሴቶች አሉ። ከዛ ማርያም ብለን ብቻ እንዳናቆም ሌሎች ማርያም የሚባሉ ሴቶች አሉ። ወላዲት አምላክ የሚለውን ቅጽል እንሰጣለን። ምክንያቱም ሌላ ወላዲት አምላክ የምትባል ማርያምም ትሁን ሌላ ሴትም ብትሆን ወላዲት አምላክ የምትባል ሌላ የለችም። ስለዚህ እነዚህ አራት ስሞች በትክክል እመቤታችንን የሚገልጧት ናቸው። ከስም እንጀምራለን ብያችኋለሁና ስምን ከመተርጎም ልጀምርላችሁ። የእመቤታችን የቅድስት ድንግል ማርያም ማርያም የሚለው ስም እመቤታችን በዚህ ስም ከመጠራቷ በፊት ለመጀመሪያ ጊዜ ማርያም ተብላ የተጠራችው የሙሴ እህት ናት። የሙሴ እህት የማን እህት አልኳችሁ? ለመጀመሪያ ጊዜ ማን የተባለችው? ማርያም ተብላ የተጠራችው የመጀመሪያ የሙሴ እህት ማርያም ናት። ይሄ ስም ራሱ አካል አግኝቶ መጠሪያ መገለጫ አግኝቶ ህልው መሆን የጀመረው ይሄ ስም በሙሴ እህት ማርያም ለመጀመሪያ ጊዜ። በዕብራይስጥ ቋንቋ አለቃ ኪዳነ ወልድ ክፍሌ የሚባሉ ሊቅ አሉ። የቋንቋ ሊቅ ናቸው። ለሃይማኖት አይጠቀሱም፣ ሃይማኖታቸው ሌላ ስለሆነ። ነገር ግን በቋንቋ ይጠቀሳሉ። Dictionary አላቸው፣ መዝገበ ቃላት አላቸው። እዛ ላይ ማርያም የሚለው በዕብራይስጥ ቋንቋ ወደ አማርኛ ሲመለስ ማርና ያም ሁለት ቃላት ናቸው ይላሉ። በዕብራይስጥ ማር መራራ፣ ያም ማለት ደግሞ ዘመን ማለት ነው ይላሉ። ማር ማለት መራራ፣ ያም ማለት ደግሞ ዘመን ማለት ነው ይላሉ። እና ማርያም ማለት መራራ ዘመን ማለት ነው ትርጉሙ። ዘመኗ መራራ ይሆን ማለት ነው። መራራ ሕይወት፣ መራራ ኑሮ ያለ የስቃይ ኑሮ፣ የስቃይ ሕይወት፣ የስቃይ አኗኗር ያላት የስቃይ ስም ነው። ይሄ ማርያም የሚለው የስቃይ ስም ነው፣ የፍዳ ስም ነው፣ የዕዳ ስም ነው ብሎ ነው የሚያብራሩት ማርያም የሚለው። እና ማር የሚለው በእኛ አነጋገር አይደለም ምላችሁ፣ ማር በእኛ የሚጣፍጥ ነገር ነው። ነገር ግን በዕብራይስጥ ቋንቋ ማር ማለት ዘመነ መራራ ማለት ነው። ማር ራሱ ኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ ብትመለከቱ የማራ ውሃ የሚል ታገኛላችሁ። የማራ ውሃ፣ የማራ ውሃ ማለት የሚመር ውሃ፣ የሚጎመዝዝ ውሃ ማለት ነው። የማራ ውሃ ማለት። ስለዚህ በዕብራይስጥ ማር ማለት ሚር ማለት ማራ ማለት መራራ ማለት ነው። ያም ማለት ዘመን ባህር ማለት ነው። ስለዚህ የመጀመሪያው የሙሴ እህት ማርያም ስትባል ዘመንሽ መራራ ነው የሚል ትርጉም ያለው ነው። ለምንድነው ዘመንሽ መራራ የተባለችው የሙሴ እህት ብትባል የተወለደችበት ዘመን ወንዶች የሚገደሉበት ዘመን ነው። የባርነት ዘመን፣ የጭንቅ ዘመን፣ የስቃይ ዘመን የነበረበት ጊዜ ነው። የሙሴ እህት ማርያም ስትወለድ ያኔ እስራኤላውያን ወንድ መውለድ የሚጨነቁበት ጊዜ ነበር እና እንዳሁኑ ምንም አይነት ማረጋገጫ አልትራሳውንድ ምናምን ስለሌለ ወንድ ይሁን ሴት ይሁን ማወቅ አይችሉም፣ እርግጠኛ መሆን አይችሉም። ያ በእርግጫው በምናምን ወንድ ሊሆን ይችላል ብሎ ከመገመት ውጭ ሌላ የሚያውቁበት ነገር የለም እና ይጨነቃሉ እስከሚወልዱ ድረስ። ልክ የሙሴ እህት ማርያም ስትወለድ የሙሴ እናት ዮካብድ ትባላለች። ዞር ብላ ተመለከተቻት። ስታያት ሴት ናት። ሴት መሆንሽ መልካም ነው፣ ወንድ ብትሆኚ ታፍነሽ ትገደይ ነበር። ነገር ግን ምንም ቢሆን የተወለድሽበት ዘመን መራራ ነው ስትል ዘወር ብላ ማርያም ሚርያም ብላ ጠራቻት። ዘመንሽ መራራ ነው ስትል እና ይሄ ስም ለመጀመሪያ ጊዜ ለሙሴ እህት ማርያም ያገለገለ ነው። ይሄ ስም ወደ እመቤታችን ሲመጣ እመቤታችን ራሷ የተወለደችበት ዘመን የስቃይ ዘመን ነው፣ የመከራ ዘመን ነው። በዚህ ምክንያት እመቤታችን ራሷ ዘመኗ መራራ ተብሎ ነው የሚጠራው። እመቤታችን ሕይወቷ መራራ፣ አኗኗሯ መራራ፣ በስቃይ የተሞላ፣ በእንባ የተሞላ፣ በረሃብ የተሞላ፣ በጉስቁልና የተሞላ፣ በስደት የተሞላ፣ በመንከራተት የተሞላ፣ በሐዘን የተሞላ የእመቤታችንም ሕይወት እንደዚሁ ነው። የሙሴ እህት ማርያም የተወለደችበት ዘመን ወንዶች የሚገደሉበት ዘመን እንደነበረ ሁሉ እየታነቁ በፈርዖን ትእዛዝ ይገደሉ የነበረበት ዘመን እንደሆነ ሁሉ እመቤታችንም የተወለደችበት ዘመን ነፍሳት ወደ ሲኦል የሚጣሉበት የነበረበት ዘመን ነው። በፈርዖን ዲያብሎስ ትእዛዝ፣ በፈርዖን ዲያብሎስ አሰራር አመራር አዳም የዲያብሎስ ባሪያ ሔዋን የዲያብሎስ ባሪያ የሚለው ሰነድ እስካለ ድረስ ሁሉም ወደ ሲኦል የሚጣልበት ዘመን ነው። ይሄ ብቻ አይደለም፣ ይሄ ረቂቁ ነው። እመቤታችን በነበረችበት ዘመን ጌታን በወለደችበት ዘመን 144,000 ሕፃናት ወንዶች ተገድለዋል። ስለዚህ ዘመኗ መራራ ነው። ያቺ የሙሴ እህት ማርያም በግብፅ እየኖረች እንደሆነ ስሟ የወጣላት መራራ የተባለችው በዚያ እንደሆነ ሁሉ እመቤታችንም ጌታን አዝላ ወደ ግብፅ ተሰዳለች። ስለዚህ ዘመኗ መራራ ነው። በሙሴ እህት ማርያም ጊዜ ሙሴ ሲወለድ እነ ፈርዖን እንዳያዩት፣ ፈርዖን የሚያዛቸው አዋላጆች እንዳያዩትና እንዳይገሉት ተብሎ እንደተሸሸገ ሁሉ ክርስቶስም ልክ እንደተወለደ እመቤታችን ጌታን ይዛ ተሰዳለች፣ ወደ ግብፅ ተሰዳለች። ስለዚህ ዘመኗ መራራ ነው። ዘመኗ የስቃይ፣ ዘመኗ የስጋት፣ ዘመኗ የስደት፣ ዘመኗ የመከራ ዘመን ነው። ፈርዖን የሰለጠነበት ዘመን እንደነበረ ሁሉ ዲያብሎስ የሰለጠነበት ዘመን፣ ሄሮድስ የሰለጠነበት ዘመን። በመሰረቱ የማቴዎስ ወንጌል ምዕራፍ 2ን ብትመለከቱ ኦሪት ዘጸአት አንጻር ይጠናል። የማቴዎስ ወንጌል ምዕራፍ 2 ራሱ ኦሪት ዘጸአት ተብሎ ነው የሚታወቀው። እንደው እሱን ለማስጠናት ጊዜ የለም። ነገር ግን ተመሳሳይ ናቸው። ዘመኗ መራራ ተብላ ትጠራለች። እመቤታችን ማርያምም ተብላ ስትጠራ ዘመንሽ መራራ ነው ስትባል የእሷ ዘመን ነው መራራ። ይሄ ስም ለእሷ መከራ የምትቀበልበት ስሟ ነው። ለእኛ ግን የሚጣፍጥ ስም ነው። ለእኛ የምንድንበት ስም ነው። ለእኛ እግዚአብሔርን የምንማጸንበት ስም ነው። በእንተ ማርያም መሐረነ ክርስቶስ፣ ጌታ ሆይ ስለ ማርያም ብለህ ማረን እያል የምንማጸንበት ስም ነው። ሴቶች የሚወልዱበት ስም ነው። ሕፃናት የሚወለዱበት ስም ነው። በማህፀን ሆነን የሰማነው ስም ነው። እየለመን ያደግንበት ስም ነው። ታቦት የምንቀርጽበት ስም ነው። እግዚአብሔርን የምናራራበት ስም ነው። ቤተክርስቲያን የምንሰራበት ስም ነው። ቤተክርስቲያን የምትመሰረትበት ስም ነው። ማርያም የሚለው ለእኛ ጣፋጭ ነው እና ከዚህ አንጻር የእኛ ሊቃውንት ማርና ያም ብለው ደግሞ ሁለተኛ ትርጉም ሰጥተዋል። ማር የሚለው የሚጣፍጥ ነው። ያም የሚለውም ዛፍ ነው፣ በገነት የሚገኝ ነው። ሁለቱን አገናኝተው በምድር ካሉ ከሰዎች በሰማይ ካሉ ከመላእክት አንቺ ትበልጫለሽ ሲሉ ማርያም ብለዋታል። ማን ብለዋታል? ማርያም ብለዋታል። የመጀመሪያው መራራ የሚለው ለእመቤታችንም ይተረጎማል፣ ለሙሴ እህት ማርያም ይተረጎማል። ሁለተኛው ግን በእኛ ሊቃውንት ማር የሚለው ጣፋጭ፣ ያም የሚለው መዓዛ፣ ጥሩ መዓዛ ያለው እንጨት ዛፍ። ይሄ ትርጉም ግን ለእመቤታችን ብቻ ይሰጣል። ስለዚህ ማርያም የሚለው የመጀመሪያ ማር መራራ፣ ያም ማለት ዘመን፣ ዘመኗ መራራ የሆነ በስቃይ ያለፈች ሴት ማለት ነው። ይህን ደግሞ ቅዱስ ሉቃስ እንዲህ ብሎ ይነግረናል። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ በነፍስሽ ምን ያልፋል? እሱ ነው መራራ የሚባለው እሱ። ሰይፍ የሚባለው ስቃይ ነው። ሰይፍ የሚባለው የእግዚአብሔር ውሳኔ ነው። ሰይፍ የሚባለው የእግዚአብሔር ፈቃድ ነው። ሰይፍ የሚባለው ረሃቡ ነው። ሰይፍ የሚባለው ስደቷ ነው። ሰይፍ የሚባለው አንድ ልጇን በመስቀል ተሰቅሎ እያየች ያነባችው እንባ እሱ ነው ሰይፍ የሚባለው። የተገረፈውን ግርፋት እየቆጠረች፣ የገጠጠውን አጥንት እየቆጠረች፣ የተቆራረሰውን ስጋ እየቆጠረች፣ የፈሰሰውን ደም፣ መሬት ላይ የተለቀለቀውን ደም፣ የልጇን ደም እያየች ያለቀሰችው እንባ እሱ ነው ሰይፍ የሚባለው። እሱ ነው መራራ የሚባለው። እሱ ነው ሕይወቷ ዘመኗ መራራ የሚባለው። ስለዚህ የድንግሊቱ ስም ማርያም ነበር የሚለው ዝም ብሎ አይደለም። መራራ ዘመን ያሳለፈች፣ መራራ ሕይወት ያሳለፈች፣ መራራ ኑሮ ያሳለፈች ሴት ናት እመቤታችን። የእግዚአብሔር ውሳኔ የቀነጠሳት ሴት ናት። ያ ማለት የእግዚአብሔር ውሳኔ ከዚህ ዓለም እንድትለይ ለዚህ ዓለም የገደላት ሴት ናት እመቤታችን። ለዚህ ዓለም ሙታ የኖረች ሴት ናት። ለዚህ ዓለም በድን የሆነች ሴት ናት እመቤታችን። ለዚህ ዓለም ለኃጢአት ሙት የሆነች ሴት ናት እመቤታችን። የኖረችው እንደዛ ነው። ተቃጥላ ነው የኖረችው እመቤታችን ለዚህ ዓለም። ለየትኛው ዓላማ ነው የኖረችው ታዲያ ከተባለ ለሰማያዊ ዓላማ። ይህንን ቅዱስ ያሬድ ሲናገር እንዲህ ይላል፣ ሐረገ ወይን እንተ በምድር ስረዊሃ ወበሰማይ አዕጹቂሃ። ስሮቿ በምድር ያሉ ቅርንጫፎቿ ግን በሰማይ ያሉ የምድር የወይን ሐረግ ብሎ ይጠራታል። ምድር ላይ ነው የበቀለችው፣ ቅርንጫፎቿ ግን ሰማይ ላይ። የተገኘችው ከጋብቻ ነው። የተገኘችው ከሐና ከኢያቄም ነው። የተገኘችው ከእናት ከአባት ነው። የተገኘችው ከሰው ነው። የተገኘችው ከምድር ነው። ሰው ናት።
ምድራዊት ናት፣ ግን የተፈጸመባት ነገር ሰማያዊ ነው። መላእክትን እስኪያስደንቃቸው ድረስ፣ መላእክት እስኪገረሙባት ድረስ በንጽህናዋ በቅድስናዋ። የእመቤታችን አማላጅነት ከሁላችን ጋር ይሁን። እንዲህ ግን የሆነችው፣ እንዲህ ቅድስት የሆነችው ያሰለፈችው መራራ ዘመን ነው። እንዲህ የለያል። ይሄ ነው ሰይፍ የሚባለው፣ ስለት የሚባለው ይሄ ነው። እመቤታችን የሶስት ነገሮች ውጤት ናት። አንደኛ የተስፋ ውጤት ናት። ሁለተኛ የጸሎት ውጤት ናት። ሶስተኛ የስዕለት ውጤት ናት። ደግሞና ጠይቃችኋለሁ። አንደኛ የተስፋ ውጤት ናት። ሁለተኛ የጸሎት ውጤት ናት። ሶስተኛ የስዕለት ውጤት ናት። አንደኛ የምን ውጤት ናት? አንደኛ የምን አልኳችሁ? የተስፋ፣ ሁለተኛ የጸሎት፣ ሶስተኛ የስዕለት። የእነዚህ የሶስት ነገሮች ውጤት ናት። አመጣጧ ዝም ብሎ የመጣ ስላልሆነ ስሟን ተመለከትን። አስቀድሞ ተአምረ ማርያም ላይ ሁልጊዜ እንደምትሰሙት እመቤታችን በአምላክ ልቡና ታስባ ትኖር ነበር የሚል ታገኛላችሁ። ይሄ ከዓለም በፊት ያለው ነው። ይሄ ማለት ዓለም ከመፈጠሩ በፊት የእመቤታችን አኗኗር በአምላክ ልብ ስትኖር በንጽህና በቅድስና የኖረች ናት። ይሄ ማለት ልክ እኔና እናንተ ለምሳሌ እኔ አሁን በአምላክ ልቡና ነበርኩኝ፣ ልክ ነው። እናንተም በአምላክ ልቡና ነበራችሁ። ልዩነቱ እመቤታችን በአምላክ ልቡና ነበረች እና እኔ በአምላክ ልቡና ነበርኩ ሲባል እኔ በአምላክ ልቡና የምታሰበው ከነ ኃጢአቴም ጭምር ነው፣ ምሰራውም ኃጢአት ጭምር ነው። አያችሁ፣ እመቤታችን ግን ኃጢአት የለባትም። ስለዚህ በአምላክ ልቡና ሁለታችንም እኮ ተቀምጠናል። በአምላክ ልቡና ለምን ለልበ ሥላሴ የሚሰወር ነገር ስለሌለ ወደፊት የሚመጣውም ትውልድ አሁን ያልተወለደው ወደፊት የሚነሳው እስከ ዓለም ፍጻሜ የሚነሳው ነገር በሙሉ በሥላሴ ልብ ታስቧል ከመፈጠሩ በፊት። ሁሉም እንስሳትም አራዊትም ዘንዶም እባብም ሁሉም አይጥም ጉርጥም ሌላው ልዩነቱ ምንድን ነው? እመቤታችን በአምላክ ልቡና ስትቀመጥ ንጽሕት ቅድስት ድንግል አስደናቂ ሴት ሆና ነው የተቀመጠችው። ያ ነው የእመቤታችን አማላጅነት ከሁላችን ጋር ይሁን። ስለዚህ በአምላክ ልቡና የሚለው እሱን የሚያሳይ ነው። ከዚያስ ዓለም ከተፈጠረ በኋላ ሶስት ነገሮች፣ አንደኛ ተስፋ፣ ሁለተኛ ጸሎት፣ ሶስተኛ ስዕለት። ተስፋ የሚለው ምንን የሚያሳይ ነው? አዳም ከበደለ በኋላ የተሰጠችው ተስፋ እመቤታችን ናት። ይህን ቅዱስ ያሬድ ሲተረጉም ምን ይላል? ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ። ማርያም ግን ከጥንት ጀምሮ በአዳም ገላ እንደ ባህሪ ዕንቁ ታበራ ነበር ይላል። እንደ ነጭ ዕንቁ ታበራ ነበር ይላል። ይሄ ምንን የሚያሳይ ነው? ተስፋውን። አባ ሕርያቆስ ምን አለ በቅዳሴ ማርያም ሁልጊዜ የምትሰሙት? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው በልቡናው ጫንቃ ቋጥሯት ተሸክሟት የኖርሽ አንቺ ነሽ ይላታል። ተስፋ ተብላ ትጠራለች። እንዴት እንደመጣ ላሳያችሁ። የተስፋው ዘር እንዴት እንደመጣ ይሄ በጣም በፍጥነት ብቻ ላሳያችሁ። ይሄ የተስፋ ዘር የሚባል በመጽሐፍ ቅዱስ፣ መጽሐፍ ቅዱስ የሚከተለው ዘር አለ። ይሄ the path of salvation ተብሎ ይጠራል። በነገረ መለኮት አስተምህሮ የመዳን ሰንሰለት ተብሎ ይጠራል። ይሄ የመዳን ሰንሰለት የመዳን መንገድ ተብሎ የሚጠራው ዘር ይሄ ለአዳም የተሰጠው የተስፋ ዘር እንዴት እንደመጣ የሚነገርበት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ብትመለከቱ በሴቲቱና በእባቡ መካከል ያለውን መስመር እግዚአብሔር ያሰምራል። በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ይለዋል። ተመልከቱ፣ ይኸውላችሁ በአንተና በሴቲቱ መካከል፣ በአንተና በምኒቱ መካከል? በሴቲቱ። ለጊዜው ሔዋንን ነው። ነገር ግን ሴቲቱ ብሎ ሔዋንን የሚጠራት ለምንድን ነው የሚባል ከሔዋን የሚገኝ ዘር አለ። እሷ እመቤታችን ነው። ከዛ በአንተና በሴቲቱ መካከል ጠላትነት እናደርጋለሁ ካለ በኋላ ምንድን ነው የሚለው? የሴቲቱ ዘር ራስ ራስህን ይቀጠቅጣል ይለው። አያችሁ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር ራስ ራስህን ይቀጠቅጣል፣ አንተ ሰኮናውን ትጠብቃለህ ይላል። በሰይጣንና በሰው ልጆች መካከል፣ በክርስቶስና በዲያብሎስ መካከል፣ በእመቤታችንና በዘንዶ መካከል ያለው ልዩነት ቁልጭ አድርጎ የሚያሳየው። ከዛስ እግዚአብሔር ስምንት ነፍሳትን ሲያተርፍ ትመለከታላችሁ። ስምንት ነፍሳትን ማለት እነዚህ የኖህ መርከብ አለ አይደለም? ስምንት ነፍሳት ናቸው በመርከብ ውስጥ የነበሩት። እነዚህ ስምንት ነፍሳት ምን ሊሆን የተረፉ ናቸው ቢባል ዘር የያዙ ናቸው። የምን ዘር? የመዳን ዘር። ማንን? እመቤታችንን። እመቤታችን ለምን? ክርስቶስ ከእሷ ስለሚገኝ። በቃ ስምንት ነፍሳትን ያተረፈው ለዚህ ነው። መርከብ የተሰራው ለዚህ ነው። ይሄ ብቻም አይደለም። ከመርከቡ ከወጡ በኋላ ይባርካቸዋል። ብዙ ተባዙ ምድርንም ሙሏት ብሎ የበረከት ቃል ይሰጣል። ከዚያስ ያ ዘር በምድር ላይ ይበዛል። ከዚያስ እስከ አብርሃም ይመጣል። ከዚያስ እግዚአብሔር አብርሃምን ውጣ ይለዋል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ከአባትህ ቤት ከዘመዶችህ ከሀገርህ ተለይተህ ውጣ የሚል ቃል ለአብርሃም ሲነገር ትሰማላችሁ። አብርሃም ጻድቅ ስለሆነ ብቻ እንዳይመስላችሁ። ጻድቅ ነው በእርግጥ፣ ግን ጻድቅ ስለሆነ ብቻ እንዳይመስላችሁ። እግዚአብሔር በአብርሃም ወገብ ዘር አለው። ያ ማለት ከአብርሃም እመቤታችን ትገኛለች፣ ክርስቶስ ከእመቤታችን ይገኛል። ክርስቶስ ከእመቤታችን መገኘት ውስጥ ጥቅሙ ምንድን ነው? መስቀል ላይ ይቃጠላል። ሳምንት እንመለከተዋለን ነገረ ክርስቶስ። ስለዚህ የመድኃኒት ዘር የሚገኝበት ስፍራ ተለይቷል። ስለዚህ እግዚአብሔር ምን ያደርጋል? የመድኃኒት ዘር የሚመጣበትን መስመር ይጠብቃል። መጽሐፍ ቅዱስ ጨካኝ ነው። የሚፈልገውን ነገር ለይቶ ይጽፋል። መጽሐፍ ቅዱስ እንደዛ ነው ጠባዩ።
የሚፈልገውን ነገር እነ ኤሳውን ይረሳል መጽሐፍ ቅዱስ። የተወሰነ ይጽፍላቸውና ይተዋቸዋል። እነ እስማኤልን ይረሳል፣ የተወሰነ ይጽፍና ይተውላቸዋል። ለምን? ዘሩ ከነ እስማኤል አይደለም የሚገኘው፣ ከነ ኤሳው አይደለም የሚገኘው፣ ከነ ያዕቆብ ከነ ይስሐቅ ነው የሚገኘው። ስለዚህ መጽሐፍ ቅዱስ እነሱን ይጽፋል። መጽሐፍ ቅዱስን መረዳት ከፈለጋችሁ እንደዚህ ነው። ብሉይ ኪዳን ጠቅላላ ስለምንድን ነው የሚናገረው ተብላችሁ ብትጠየቁ ስለ ተስፋው ዘር ትላላችሁ። ስለ ተስፋው ዘር ትላላችሁ። እስኪ በሉ የተስፋው ዘር በሉ እስኪ። መጽሐፍ ቅዱስ ብሉይ ኪዳን የሚናገረው ስለሱ፣ ሌላ ጉዳይ የለውም። ይሄ የእነ ዳዊትን ታሪክ የሚተርክላችሁ የእነ ዳዊት ታሪክ ጉዳይ ሆኖ አይደለም። ምንድን ነው መጽሐፍ ቅዱስ የሚፈልገው? ክርስቶስ ከነ ዳዊት ይገኛል። እሱ ነው ቁም ነገሩ። ከዛ እግረ መንገዱን የነ ዳዊት ታሪክ ማስተማሪያ ነው። ነገር ግን ክርስቶስ ከነ ዳዊት የማይገኝ ቢሆን ኖሮ እነ ዳዊት የሚባሉ ሰዎች ድራሻቸው ነው የሚጠፉ፣ መጽሐፍ ቅዱስ ላይ አይጻፉም። ምክንያቱም መጽሐፍ ቅዱስ የሚፈልገው ክርስቶስ የሚወጣበትን ዘር ነው፣ እመቤታችን የምትገኝበትን ዘር ነው። መጽሐፍ ቅዱስ ማለት እሱ ነው። በተለይ ብሉይ ኪዳን ማለት እሱ ነው። የተስፋው ዘር ማለት የተስፋው ዘር የሚፈስበትን ወንዝ ነው መጽሐፍ ቅዱስ የሚከተለው። ከዛ አብርሃምን ተለይተህ ውጣ ይለዋል። ከዛስ እግዚአብሔር አብርሃምን በድንኳን ብቻ እንዲኖር ይፈርድበታል። ለምን? ዘር አለው፣ ዘር ተሸክሟል። አብርሃም አይቀብጥም። አብርሃም እንደሌላው አይቀናጣም። አብርሃም እንደሌላው በሌላ ይሄ በቅንጦት ኑሮ አይደለም የሚኖረው፣ በድንኳን ይኖራል። ከዛ ደግሞ እንግዳ ተቀባይ መሆን አለበት። ለምን? ክርስቶስ የሚገኝበትን ዘር አብርሃም በወገቡ ይዟል። ስለዚህ አብርሃም ምሳሌ መሆን አለበት። አብርሃም የሁሉ አባት የሚባለው ለዛ። አሁን አብርሃም የሁሉ አባት ሲባል እኔና እናንተ የአብርሃም ዘሮች አይደለንም። ዝም ብለን እናስላ ብንል ከአብርሃም የተገኘን ዘሮች አይደለም። የስጋ ትስስር ከነ አብርሃም ጋር የለንም በአብዛኛው ቢሰላ። እና አብርሃምን ለምን አባት ብለን እንጠራለን ቢባል እመቤታችን ከእርሱ ነው የተገኘችው። ክርስቶስ ከእመቤታችን ተገኝቷል። ከዛ ክርስቶስ አባታችን ተብሏል። የክርስቶስ ዘር የመጣው እንዲህ ነው። ከዛ ደግሞ አብርሃምን ከለየው በኋላ በድንኳን እንዲኖር ካደረገው በኋላ በብዙ ዓመታት ልጅ ሳያገኝ እንዲኖር ያደርገዋል። ሳራ መሃን ሆና ትኖራለች። ይሄ ብቻ አይደለም። ሳራ ወርሃዊ ልማድ እስከሚቋረጥ ድረስ ልጅ ሳይኖራት እንድትቆይ አድርጎ ወርሃዊ ልማድ ከተቋረጠ በኋላ ልጅ እንድታገኝ ያደርጋታል። አብርሃምም ካረጀ ከሸመገለ በኋላ ለምን እንደሆነ ታውቃላችሁ? የተስፋው ዘር እንዲያ ነው የሚገኝ። የተስፋው ዘር የሚገኝበት ሙቀት ልምላሜ እኔና እናንተ በምናስበው መንገድ አይደለም። እንዲያውም ቅዱስ ጳውሎስ ሮሜ ምዕራፍ 4ን ብታነቡ የሳራን ማህፀን የትንሣኤ ሙታን ምሳሌ አድርጎ ይጠቅሰዋል። ለምን የትንሣኤ ሙታን ምሳሌ አድርጎ እንደጠቀሰው ታውቃላችሁ? ሳራ ሙቀት ከተለያት በኋላ፣ ልምላሜ ከተለያት በኋላ፣ biologically ህይወት የሚቀጥልበት መንገድ እሱ ከተዘጋ በኋላ፣ እንደ ሰው ሰውኛ እሱ ከተቋረጠ በኋላ የሳራ ማህፀን እንደገና ህይወት ያስገኛል። እንዲህ ከሆነ ነው የሚለው ቅዱስ ጳውሎስ፣ እኛም ከመቃብር እንነሳለን ነው የሚለው። የሳራ ማህፀን ሙቀት ተለይቶት ከተለየው በኋላ ዘር ካስገኘ፣ ህይወት ካስገኘ፣ ልጅ ካስገኘ እኛም ከፈረስን በኋላ እንደገና እንነሳለን ይላል ቅዱስ ጳውሎስ። ምሳሌ አድርጎ ጠቅሶታል። ታዲያ ምን እያሳየ ነው እግዚአብሔር በዚህ በኩል ከተባለ ከይስሐቅ የሚገኘው ክርስቶስ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደሚወለድ ጭምር ማሳያ። ምንም እንኳን ይስሐቅ የተወለደው ከሴትና ከወንድ አንድነት ቢሆንም እንኳን ግን ወርሃዊ ልማድ ከተቋረጠ በኋላ ነው ይስሐቅ የተገኘው። ይሄ ደግሞ ክርስቶስ በኋላ ዘመን በሕቱም ድንግልና ተጸንሶ በሕቱም ድንግልና እንዲወለድ የማይሳነው አምላክ መሆኑን ማሳየት የሚችል ነው። ይሄ ብቻም አይደለም። እንዲህ ይለዋል እግዚአብሔር በግልጽ ኦሪት ዘፍጥረት ምዕራፍ 17 ቁጥር 21 ላይ ብትመለከቱ እምይስሐቅ ይሰመይ ለከ ዘርእ ይለዋል። ከይስሐቅ ዘር ይወጣልሃል ይለዋል። ከማን? ከይስሐቅ ምን ይወጣልሃል? ዘር ይወጣልሃል። አያችሁ፣ ዘር እግዚአብሔር ራሱ የተናገረው በይስሐቅ በኩል ደግሞ አስደናቂ ይሄ ብቻ አይደለም። ለዚህ ዘር ሥላሴ ራስ አብ ወልድ መንፈስ ቅዱስ ወርደው ነው ለአብርሃም ደስታ የነገሩት፣ የምስራች የነገሩት፣ ለሳራ የነገሯት። ምክንያቱም ክርስቶስ ከዚህ ዘር ይገኛል። አሁን ጉዳያቸው የይስሐቅ መወለድ ብቻ አይደለም። የአብ የወልድ የመንፈስ ቅዱስ ጉዳይ የይስሐቅ መወለድ ብቻ አይደለም። ከይስሐቅ ክርስቶስ ይገኛል። ከይስሐቅ እመቤታችን ትገኛለች። መጽሐፍ ቅዱስ የሚናገረው ስለዚህ ይሄ ብቻም አይደለም። ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ብትመለከቱ እግዚአብሔር ይስሐቅን ሰዋልኝ ካለ በኋላ ይስሐቅን ወደሚሰዋበት ቦታ ይዞት ከሄደ በኋላ ሊሰዋው ሲል እግዚአብሔር ድምፅ ይልክና ቃል ይናገራል። ኢታውርድ እዴከ ላዕለ ይስሐቅ ቁልኤ፣ በወዳጄ በይስሐቅ ላይ እጅህን አታውርድ፣ እጅህን አንሳ ብሎ በግ ይልክለታል። በጉን ያርዳል። እግዚአብሔር አብርሃምን እንዲህ ይለዋል፣ አንድ ልጅህን አልከለከልክምና ስለዚህ የምድር አሕዛብ ሁሉ በዘርህ ይባረካሉ ይለዋል። በምንህ ይባረካሉ? በዘርህ። ሕያው አነ ለዓለም፣ እኔ ለዘላለም ሕያው ነኝ ብዬ ምያለሁ ነው የሚለው እግዚአብሔር። ምሎ ነው ይሄን ቃል የሚናገር፣ ኪዳን ነው።
የምድር አሕዛብ ሁሉ በዘርህ ይባረካል። ይህን ቅዱስ ጳውሎስ ተረጎሙ። ገላትያ ምዕራፍ 3 ቁጥር 15 ላይ ዘርእሰ ዘውእቱ ክርስቶስ አለ። ዘሩም ክርስቶስ ነው አለ። ዘሩ ማን ነው? ክርስቶስ ነው። ይሄ ነው መጽሐፍ ቅዱሱ ጠቅላላ ይሄን የሚናገር። ከዛ በኋላ እግዚአብሔር ከያዕቆብ ጋር ይሆናል። ይስሐቅ ያዕቆብን ይወልዳል። ኤሳውን ይተውና እግዚአብሔር እንደዚህ ስላችሁ ሌላ መጥፎ ነገር እንዳታስቡ። እግዚአብሔር ሌላ ፍጥረትን አያይም ማለት አይደለም። ኤሳው ራሱ መዳን ያስፈልገዋል። የሚድነው ግን ከያዕቆብ በኩል በሚመዘዘው ዘር ነው። ለምን? ያ ዘር እመቤታችን የምትገኝበት ነው። ያ ዘር ማለት መርገም ያላረፈበት ዘር ነው፣ ንጹህ ዘር። ከዛ እግዚአብሔር ከያዕቆብ ጋር ይሆናል። ትግል ሲገጥም ታገኙታላችሁ። እግዚአብሔር ከያዕቆብ ጋር ትግል መግጠም ብቻ ሳይሆን ያዕቆብ እግዚአብሔርን በትግል ያሸንፈዋል። አሁን እግዚአብሔር የሚሸነፍ ነው አይደለም። ያዕቆብ እግዚአብሔርን ትግል ጣለው። በቃ ለምን ትግል ጣለው ቢባል እግዚአብሔር በፍቅራችን እንደወደቀ ለማሳየት ነው። ሌላ ምንም ትርጉም የለው። እግዚአብሔር በፍቅራችን ወድቋል። እግዚአብሔር ስለኛ ወድቋል። እግዚአብሔር ስለኛ መስቀል ተሸክሞ ተደፍቷል። ይህን የሚያሳይ ነው። ስለኛ ሞቷል። ስለኛ ተዋርዷል። ስለኛ ተጎሳቁሏል፣ ተርቧል፣ በበረት ተኝቷል፣ ብርዳን ቀጥቅጦታል፣ ሰፍስፎታል፣ እስከ ሲኦል ድረስ ተጉዟል። ይህን የሚያሳይ ነው። ለዚህ ያዕቆብን በእርግጫ መጥቶ ትሄዳል። እግዚአብሔር እኮ ነው። ያዕቆብን በእርግጫ ወገቡ ላይ መጥቶ ትሄዳል። ቀኑ ሙሉ ያዕቆብ ወገቡን እየጎተተ እግሩን እየጎተተ ነው የዋለው፣ እያነከሰ ነው የዋለው። ምንድነው ወገቡን የመታው ቢባል ዘር አለው፣ በወገቡ ዘር አለ። ያ ዘር ማን ነው? ክርስቶስ የሚገኝባት ዘር፣ እሷ እመቤታችን ናት። ይህን ነቢዩ ኢሳይያስ እንዲህ ብሎ ይገልጠዋል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ይላል። ምንም ባያስቀርልን እንደ ሰዶም እንደ ገሞራ በሆድ ነበር ማለት በጠፋን ነበር፣ በጠፋን ነበር። ያ ዘር እመቤታችን ነው። ይሄ ብቻም አይደለም። እግዚአብሔር ለምን ይመስላችኋል? ከ12ቱ ነገደ እስራኤል ጋር ጡብ ሲያቦካ፣ ጭቃ ሲያቦካ፣ ጡብ ሲሰራ፣ ህንፃ ሲሰራ፣ የግብፅን ፒራሚድ ሲገነቡ አብሯቸው ነበር። እዛ ደግሞ ከዛ ሲያወጣቸው ከግብፅ ሲያወጣቸው ባህር እየከፈለ ታያላችሁ። ለምንድን ነው? ውሃ ከጭንጫ አፈለቀላቸው፣ ጠላት አጠፋላቸው፣ መና ወረደላቸው፣ ደመና ጋረደላቸው፣ ታቦት ሰጣቸው። ራሱ እግዚአብሔር ወርዶ ተራራ ላይ አናገራቸው። ለምን ይመስላችኋል? ነቢያትን ሰጣቸው፣ ስርዓተ አምልኮ፣ ስርዓተ መስዋዕት ሰጣቸው፣ ሕግ ሰጣቸው፣ ጽላት፣ የቃል ኪዳን ታቦት ሰጣቸው። ለምን ይመስላችኋል? የሚራገሙ ሰዎች እንደነ በለዓም ያሉ ሂደው ሊራገሙ ሲሉ ከለከላቸው። መልአክ መጥቶ በሰይፍ አስፈራራው። ተአቀብ ለነቢብ ዘወደ እግዚአብሔር ውስተ አፉከ፣ እግዚአብሔር የገለጠልህን ካልሆነ የራስህን ቃል እንዳትናገር፣ ይህን ህዝብ መባረክ እንጂ መራገም አትችልም ተባለ። ለምንድነው ያን ህዝብ መራገም ያልቻለው? ዘር አለ። ለምንድነው በያዕቆብ ላይ አስማት አይሰራም፣ በእስራኤል ላይ መተት የለም የተባለው? ለምንድነው ሟርት የለም የተባለው? ለምንድን ነው? ዘር አለ። ማን ነው እሱ? እመቤታችን። ማናት እሷ? ክርስቶስ የሚገኝባት የክርስቶስ እናት፣ የጌታ እናት፣ ወላዲት አምላክ። ይሄን ዘር መጽሐፍ ቅዱስ ይከተላል። በለዓም እንዲህ ይላል፣ ምንተ እረግም ዘእግዚአብሔር ረገመ ወምንተ እጼእል ዘእግዚአብሔር ይጽአለ። እግዚአብሔር ያልረገመውን እንዴት አድርጌ እራገማለሁ? እግዚአብሔር ያልሰደበው እንዴት አድርጌ እሳደባለሁ? እግዚአብሔር ያልተጣላው እንዴት ብዬ እጣላለሁ? አየዋለሁ፣ አሁን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ኮከብ ይሰርቅ እምያዕቆብ፣ ከያዕቆብ ኮከብ ይወጣል ይላል። እንዴ ለምንድነው እንደዛ የሚለው? ምክንያቱም ዘር አለ እዚህ ህዝብ ላይ። ያ ዘር ማን ነው? እመቤታችን። ከዚህ ዘር ማን ይገኛል? ፍሬ ክርስቶስ። ስለዚህ ይሄ ዘር በመጽሐፍ ቅዱስ እንደሱ ነው የመጣው። መርገም ያላረፈበት፣ ጥንተ አብሶ ያላረፈበት፣ በደል ያላረፈበት፣ ንጹሕ ሆኖ ተጠብቆ በመንፈስ ቅዱስ ተጠብቆ የመጣ ነው። ለዚህ ነው የተስፋ ዘር የሚባለው። ከዛ ይሄ ዘር መጣ በዳዊት በኩል፣ ከዛ በሰሎሞን፣ ከዛ በሮብዓም፣ ከዛ ሲወርድ ሲዋረድ በሐና በኢያቄም፣ ከዛስ እመቤታችን ተገኘች። የእመቤታችን አማላጅነት ከሁላችን ጋር ይሁን። ድርሳነ ጽዮን የሚባል መጽሐፍ ብታነቡ በግልጽ ተጽፎ ታገኙታላችሁ። ዘሩ እንዴት እንደመጣ ከአዳም በሴት፣ ከሴም ሲወርድ ሲዋረድ ከአዳም በሴት፣ ከሴት ሲወርድ ሲዋረድ በኖህ፣ ከኖህ በሴም፣ ከሴም ሲወርድ ሲዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በ12ቱ ነገደ እስራኤል፣ ከዚያ በእሴይ፣ ከእሴይ በዳዊት፣ ከዳዊት በሰሎሞን፣ ከሰሎሞን በሮብዓም፣ ከሮብዓም ሲወርድ ሲዋረድ በኢያቄም፣ ከዛ ከሐናና ከኢያቄም እመቤታችን ተገኘች ይላል። የተስፋ ዘር ማለት እሱ ነው። የተስፋ ብቻ አይደለችም፣ የጸሎት ውጤትም ናት። የጸሎት ውጤት ማለት ምን ማለት ነው? ነቢያት ጸልየዋል፣ ነቢያት ለምነዋል፣ መስዋዕት አቅርበው ና አድነን፣ ውረድ፣ ተወለድ፣ ተሰቀል፣ ሙት፣ አድነን ብለው ለምነዋል። የሚሰቀልበት ስጋ፣ የሚሞትበት ስጋ፣ የሚነሳባት ንጽሕት መገኘት አለባት። እሷ እመቤታችን ናት። 5500 ዘመን የፈጀው እሱ ነው። ከዛ እመቤታችን ስትገኝ ክርስቶስ አካላዊ ቃል መጣ። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ፣ ክርስቶስ ተባለ። ከዛ ተሰቀለ፣ አዳነ። ለዚህ ጸሎት መጸለይ ነበረበት፣ የነቢያት ጸሎት። ሁለተኛ የሐናና ኢያቄም ጸሎት። ሐናና ኢያቄም መሃን ነበሩ። መሃን የሆኑበትን ዘመን በሙሉ ጸልየውበታል። ልጅ ስጠን፣ ልጅ ስጠን። እግዚአብሔር ዝም አለ። ለምን? ይሄ ጸሎታቸው ሰማይ መድረስ ብቻ ሳይሆን የምትገኘዋ ልጅ የጸሎት ውጤት እስክትሆን ድረስ፣ ንጽሕት ብርይት ጽድልት ሁና እስከምትገኝ ድረስ እግዚአብሔር የሐናና ኢያቄምን ጸሎት ዝም አለ። ጸሎታቸውን እየሰፈረው ነበር፣ በጽዋ እያስቀመጠው ነበር። ጽዋው ሲሞላ እመቤታችንን ሰጣቸው። ይሄ ብቻም አይደለም፣ እመቤታችን የስለት ውጤት ናት። ጸሎታቸው ብቻ ሳይሆን ስለት መኖር አለበት። ስለት ማለት ሁለት ትርጉም ያለው ነው። ስለት በግዕዙ ልመና ማለት ነው። ስለት በአማርኛው የሚቆርጥ ነው። ስለት ልመና ማለት ሐናና ኢያቄም እንዲህ ማለት አለባቸው። ልጅ ብትሰጠን ለአንተ እንሰጥሃለን፣ ወንድ ልጅ ብትሰጠን ለእኛ አንፈልገውም፣ ለአንተ እንዲሆን እናደርጋለን። አንጣፊ ጋራጅ እንዲሆን ለቤተ መቅደሱ። ሴት ልጅ ብትሰጠን ለእኛ እንድታገለግለን አንፈልግም። ማይቀርታ መጋረጃ ሰፍታ መሶበ ወርቅ ሰፍታ እንድታገለግል እንሰጣለን። ስለዚህ ይህችን ቃል ሲናገሩ እግዚአብሔር ይህንን ቃል በተናገሩ በሰባተኛው ቀን እመቤታችንን ሰጣቸው። ለምን? ስለት ይፈልጋል፣ ቃል ይፈልጋል። ለምን ይሄን ቃል ፈለገው? እመቤታችንን በጸሎታቸው ብቻ ሰጥቷቸው ቢሆን ሐናና ኢያቄም ባለሀብቶች ናቸው፣ ባለጸጎች ናቸው። አንቀባረው ያሳድጓታል፣ ግን ለእግዚአብሔር አትሆንም። እመቤታችንን ሐናና ኢያቄም ዝም ብላ የፈለገችውን እየበላች፣ የፈለገችውን እየጠጣች፣ የፈለገችውን እየለበሰች፣ በፈለገችው አይነት የፀጉር style እየተሰራች ብታድግ የእግዚአብሔር አትሆንም። የሰፈር ጎረምሳ መረባረቢያ ብቻ ነው የምትሆነው። እግዚአብሔር ይህን አይፈልግም። የሰፈር ጎረምሳ የጫማዋን ሁኔታ እያየ፣ የቁመናዋን ሁኔታ እያየ፣ የፀጉር አሰራሯን እያየ፣ አለባበሷን እያየ፣ አያት የገሌ ልጅ እያለ ስለ እሷ ብቻ እያወራ መጠቋቆሚያ ሆና ብቻ ነው የምትቀረው። ለእግዚአብሔር አትሆንም። ስለዚህ እግዚአብሔር ለምን ይፈልጋል? እመቤታችንን መቅደስ እንድትገባ ይፈልጋል። የእሱ እንድትሆን ይፈልጋል። ስለዚህስ ሐናና ኢያቄም በ3 ዓመቷ እመቤታችን ወደ መቅደስ ለማስገባት ቃል መግባት አለባቸው፣ መሳል አለባቸው። ይሄ ቃል ምን የሚያደርግ ነው? ስለቱ ነው የሚቆርጥ ነው። ከምን የሚቆርጥ? ከእናት አባት ፍቅር የሚቆርጥ፣ ከዓለም ፍቅር የሚቆርጥ፣ ከሰፈር ከመንደር ካሉባልታ ከሌላ ልዩ ልዩ ነገር የሚቆርጥ፣ ከርኩሰት የሚቆርጥ፣ የሚለይ የሚነጥል ነው። ከዛስ ወደ መቅደስ የሚወስድ ቃል። እመቤታችን በመቅደስ ማደግ አለባት። ለምንድን ነው እመቤታችንስ በመቅደስ ማደግ ያለባት? ለምንድን ነው ቢባል የምትጸንሰው አካላዊ ቃል ክርስቶስን ነው የምትሸከመው። አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ክርስቶስ ይባላል በማህፀኗ። አምላክ ከእርሷ ይወለዳል። 9 ወር ከ5 ቀን በማህፀኗ አምላክን ትሸከማለች። ይሄ ብቻም አይደለም። ከተወለደም በኋላ በክንዷ ታቅፈዋለች። የሚያስፈልገውን ነገር ታደርጋለች። እናቶቻችን ለልጆች የምታደርጉትን ንጹሕ መሆን አለበት። አያችሁ፣ ለአፍንጫው የሚመጥን ማንነት ያላት መሆን አለባት። ለመንካት፣ ለመዳሰስ፣ ለእሱ አካል ለአምላክነቱ የሚመጥን ማንነት ያላት መሆን አለበት። ሌላው ቀርቶ አካሏ ብቻ ሳይሆን እግዚአብሔር አይምሮንም ጭምር ስለሚያይ ሐሳቧ እንደ እግዚአብሔር መሆን አለበት። የሚመጥን ማለት ነው። ሐሳቧ እንደ እግዚአብሔር መሆን አለበት። መልኳ፣ የንጽህና መልኳ፣ የቅድስና መልኳ፣ ውበቷና ደምግባቷ ለዚህ ዓለም ወንዶች ሲሳይ እንዲሆን ሳይሆን ለእግዚአብሔር የሚመጥን በንጽህና በቅድስና ያጌጠ መሆን አለበት። ለዚህ ነው ወአፍቀረ ንጉሥ ስነኪ፣ ንጉሱ ደምግባትሽን ወዶታል የሚለው ለዚህ ነው። የንጽህና የቅድስና የድንግልናዋ ደምግባት ውበት በሰማይ የታየ፣ በሰማይ የተወደደ፣ በሥላሴ ዙፋን ፊት የሚያበራ መሆን አለበት። ስለዚህ ቤተ መቅደስ ማደግ አለባት። ቤተ መቅደስ እንድታድግ በ3 ዓመቷ ከእናት ከአባቷ መለየት አለባት። ቤተ መቅደስ እንድታድግ ሐናና ኢያቄም ይህንን ቃል መናገር አለባቸው። እንሰጣለን ማለት አለባቸው። ይሄም ሰይፍ ተብሎ ይጠራል። ስለዚህ እመቤታችን የስለት ልጅ የምትባልበት ምክንያት ይሄ ነው። እመቤታችን ቅድስት ድንግል ማርያም በመቅደስ 12 ዓመት ኖራለች። ስንት ዓመት ኖራለች? 12 ዓመት። 12 ዓመት ማለት አንድ ልጅ ከተወለደ ጀምሮ ለጉርምስና የሚበቃበት ጊዜ ማለት ነው። ይሄ 12 ዓመት እንደምታውቁት የ adolescence የሚባል stage የሚታይበት ነው። Turning point የሚባል፣ የእድሜ turning point የሚባል መታጠፊያ ቦታ ነው። ይሄ 12 ዓመት እመቤታችን ይኸውላችሁ ቤተ መቅደስ ያሳለፈቻቸው 12 ዓመታት ፍጹም ለእግዚአብሔር የሆነችባቸው ዓመታት ናቸው። የተለዩ ዓመታት ናቸው። እንዳልኳችሁ እነዚህ ሕዋሳቶቿ ቃል ስጋ ኮነ የሚለውን የምትሰማበት ጆሮ፣ ክርስቶስን የምትስምባቸው አፍ፣ የምትስምበት አፍ ንጹህ መሆን አለበት። የምትሸከምበት ጀርባ፣ የምታቅፍበት ክንድ ንጹህ መሆን አለበት። እነዚህ አካላት እነዚህ ሕዋሳት ለእግዚአብሔር የተለዩ እንዲሆኑ 12 ዓመታት 12ቱ ሕዋሳቶቿ በሙሉ ንጹሐን ሆነው ለእግዚአብሔር የሚቃጠሉበት ጊዜ ናቸው እነዚህ 12 ዓመታት። እመቤታችን 12 ዓመት በቤተ መቅደስ ትኖራለች። 12 ዓመት ካለፈ በኋላ መልአክ ይመጣል። መልአኩ ቅዱስ ገብርኤል ይላካል። እየጨረስኩ ነው።
መልአኩ ቅዱስ ገብርኤል ሲላክ እያት ተብሎ ነው የሚላከው። ተመልከታት ተብሎ ይላካል። እመቤታችን ውሃ ስትቀዳ መልአኩ እየተከተለ ያያታል። ይህን የት እንደምታገኙት ልንገራችሁ። በምሳሌ የተቀመጠ ክፍል አለ። ኦሪት ዘፍጥረት ምዕራፍ 24 ነው። ኦሪት ዘፍጥረት ምዕራፍ 24 የምትመለከቱ የርብቃን ታሪክ ታገኛላችሁ። የርብቃ ታሪክ ኢያዕብር የሚባል የአብርሃም ሎሌ ሂድና ለልጄ ሚስት አጭተህለት ና ተብሎ የተላከበት ነው። ታሪኩ ባጭሩ መጽሐፍ ቅዱስን አንብቡት ቤት ስትገቡ እና ይሄ ሎሌ ጉድጓዱ አጠገብ ሆኖ ነው ሲጠብቃት የነበረው ርብቃ። አካሄዷን አይቼ አረማመዷን አይቼ የወደድኳትን ሴት እሷን ለጌታ ያጋባለሁ፣ ነገር ግን የእግዚአብሔር ፈቃድ እንደሆነ ግን የማውቅበትን መስፈርት አስቀምጣለሁ አለ። መስፈርት አስቀመጠ። ምን አይነት መስፈርት አስቀመጠ? አረማመዷ ጥሩ የሆነ፣ አካሄዷ ጥሩ የሆነ፣ የተረጋጋች ሴት፣ ደምግባት ያላት፣ ውበት ያላት ሴት፣ ወደ ቀኝም ወደ ግራም የማታይ የማትንቀዠቀዥ ሴት፣ ትዕግስተኛ ሴት። እዛ ከመጣች በኋላ ደግሞ ቀድታ ስትጨርስ እባክሽ ውሃ ጠጭኝ ብዬ ስጠይቃት በትህትና ገንቦዋን እንስራዋን አዘንብላ የምትሰጠኝ ሴት፣ ከዛ ለግመሎቼ ውሃ ጠጭልኝ ስላት እሺ ብላ ለግመሎቼ የምታጠጣ ሴት፣ እሷ ሴት የጌታ ሚስት ትሆናለች አለ። የይስሐቅ ሚስት ትሆናለች አለ። ከዛ ጠበቃት፣ ጉድጓዱ ዳር ሆኖ ጠበቃት። ርብቃ መጣች፣ ተመለከታት። ደምግባት ያላት፣ ውበት ያላት፣ ማትንቀዠቀዥ፣ ማትፈጥን፣ ማትሮጥ፣ ቀስ ብላ የምትራመድ፣ ወደ ቀኝ ወደ ግራ የማትገላምጥ፣ እያመሰገነች እየዘመረች የምትሄድ፣ ስራዋን ብቻ የምትሰራ፣ የሰዎችን ትኩረት የማትፈልግ፣ ወንዶች አዩኝ አላዩኝ ብላ የማትጨነቅ፣ ቀስ ብላ በእርጋታ የምትሄድ። ከዚያ ውሃ ቀድታ ስትጨርስ እመቤቴ እባክሽ ውሃ ጠጭኝ ብሎ ሲጠይቃት ምን ችግር አለው ብላ በትህትና ገንቦዋን ስራዋን አጉድላ የሰጠችው ሴት። ከዚያስ 10 ግመሎችን ይዟል። ለ10ሩ ግመሎች እየተመላለሰች እየቀዳች እስኪጠግቡ ድረስ ያጠጣች ሴት። ከዛስ ማደሪያ አለ ወይ ብሎ ሲጠይቃት እንኳን ላንተ ለግመሎቹም የሚበቃ ማደሪያ አለች ያለች ሴት። ከዛ ደስ አለው፣ የጌታ ፈቃድ ሆኗል። ስለዚህ እንደው ይህችን ሴት ተከትዬ ወደ ቤተሰቦቿ ሄዳለሁ አለ። ሄደ። ዘመድ ናቸው በአጋጣሚ። ከዛ ጥያቄውን አቀረበ፣ ተቀበሉት ጥያቄውን። ርብቃን ይዞ ለይስሐቅ አጨ። ወደ ይስሐቅ ይዟት ሄደ። ይስሐቅ ርብቃን ሚስት አደረጋት። ይሄ ተፍህሮ ስጋዊ ተብሎ ይጠራል። ስጋዊ መተጫጨት ተብሎ ይጠራል። የእመቤታችን የቅድስት ድንግል ማርያም ተአምረ ማርያም ላይ ነገረ ማርያም ላይ እንደተጻፈው ሁሌ እንደምትሰሙት ውሃ ስትቀዳ መልአክ ይላካል። ልክ እንደዚያ እንደ አብርሃም ሎሌ ማን መልአኩ ቅዱስ ገብርኤል ይላካል። ከዚያስ እመቤታችን ውሃ ልትቀዳ ስትሄድ እንስራዋን ይዛ ስትሄድ መልአኩ ቅዱስ ገብርኤል ያያታል፣ ተሰውሮ ያያታል። ወደ ቀኝ አታይም፣ ወደ ግራም አታይም፣ መንገዷን ብቻ ታያለች፣ ታመሰግናለች፣ ትዘምራለች። በሐሳቧ እግዚአብሔር ነግሷል። ሌላ ነገር አታስብም። የምታስበው እግዚአብሔርን ብቻ ነው። ወንዶች እንዴት እንደሚያዩዋት ምናምን አይደለም ጭንቀቷ፣ እንዴት እንደምትራመድ አይደለም ጭንቀቷ። ሰዎች በዙሪያው ያሉት አቤት ይቺ ሴት ወዴት ነው የምትሄደው፣ እንዴት ነው የለበሰችው፣ አቤት ውበቷ እንዲሏትም ስለ መልኳ እንዲያወሩም አይደለም ጭንቀቷ። እግዚአብሔርን ብቻ ነው የምታስበው። እግዚአብሔርን ብቻ እያሰበች እየዘመረች እያመሰገነች ትሄዳለች። ይሄ ብቻም አይደለም፣ መኮፈስ ብቻ አይደለም። ከደረሰች በኋላ ውሻ ተጠምጦ ሲያለከልክ ታገኘዋለች። ከዚያስ እመቤታችን ሴቶች ያባረሩትን ሴቶች የእግዚአብሔር ፍጥረት አይደለም አያሳዝናችሁም፣ አታጠጡትም ብላ ትጠይቃቸዋለች። እነዚያ ሴቶች እንዲህ ይሏታል፣ እኛ ስራ አለብን እንቸኩላለን፣ አንቺ ስራ ፈቲቶ አጠጪው እንጂ ይሏታል። ወይም እንጂ አምላክን ጸንሳ ትወልዳለች የሚሏት አንቺ ትሆኛለሽ ብለው ተሳለቁባት ይላል፣ ዘበቱባት ይላል። አስደናቂ ነው። እነዚህ ሴቶች ትዳር የገባቸው ሴቶች እንኳን ላይሆኑ ይችላሉ። ጋብቻ ምን እንደሆነ ያወቁ ላይሆኑ ይችላሉ። አንዳንዱ ጋብቻ ምን እንደሆነ አያውቅም፣ ትዳር ምን እንደሆነ አያውቅም፣ የጋብቻን ክብር አያውቅም፣ የትዳርን ክብር አያውቅም። ስለሌላው ሰው የሚያወራ ብዙ አለ። ስላላገቡ ሰዎች፣ ስላልወለዱ ሰዎች የሚቀባጥር በጣም ብዙ አለ። የራሱን ጋብቻ የራሱን ትዳር ማክበር የማይችል ሰው በጣም ብዙ፣ መረዳት የሚገቡን በጣም ብዙ ነገሮች አሉ። ይሄ ብቻ ግን አይደለም። መንፈስ ቅዱስ እመቤታችንን እያዘጋጃት ነበር። ለምን እንደሚያዘጋጃት? አምላክን ጸንሳ የምትወልደው የሚሏት አንቺ ትሆኛለሽ ሲሏት እመቤታችን ይህን ቃል ሰምታ ከዛ መልአኩ ትጸንሻለሽ ወንድ ልጅ ትወልጃለሽ ሲላት ይህ ነገር ደጋገመኝ፣ እነዛ ሴቶችም እንደዚህ አሉ፣ አሁን ደግሞ መልአኩ እንዲህ አለኝ ብላ አእምሮዋን እንድታዘጋጀው መንፈስ ቅዱስ እየቀሰቀሳት ነው። እመቤታችን ለነሱ መልስ አልሰጠችም። ስራዋን ነው የሰራችው። ጫማዋን አወለቀች። ከቀዳችው እንስራ አጎደለች። እንስራውን ዘቀዘቀችው፣ በጫማዋ ቀዳች። አልኮራችም። ለውሻው እንኳን ለውሻው አጠጣችው። የእመቤታችን ርኅራሄ በሁላችንም ላይ ይደርብን። አያችሁ፣ መለኪያ ነበር ይሄ። መለኪያ ማለት ለፍጥረት እንዴት እንደምንራራ ጭምር እንለካለን። ለጓደኛህ እንዴት እንደምታዝን እግዚአብሔር ይለካሃል፣ ይመዝናል፣ ይሰፍራል።
ያን ጊዜ መራራት ካልቻልክ ተመዝነህ ቀልሃን ትባላለህ። ለእህትሽ፣ ለወንድምሽ፣ ለሌላው ሰው፣ ለኔቢጤው፣ ለችግረኛው፣ ለረሃብተኛው እንዴት እንደምታዝኑ እግዚአብሔር ይመዝናል። እንዴት እንደምናዝን እግዚአብሔር ይመዝናል። ለእነሱ ካላዘንን ካልራራን እግዚአብሔር አይራራልንም። እነሱን ረግጠን ከመጣን፣ እነሱን ሰድበን ከመጣን፣ እነሱን አንቋሸን ንቀን አቃለን ከመጣን እግዚአብሔር እዚህ አያከብረንም። በእውነት ለሁላችንም ማስተዋሉን ያድለን። እመቤታችን ለውሻ ጠጣች፣ ምክንያቱም ውሻውም የእግዚአብሔር ፍጥረት ነው። ስለዚህ ለፍጥረት አዘነች፣ ለፍጥረት ራራች። ከዛ በኋላ መልአኩ ተገረመ። ይቺ የጌታ እናት መሆን ትችላለች። ልክ ርብቃ ለግመሎቹ ስታጠጣ ለእሱም ውሃ ቀድታ ስትሰጥ ይቺ የጌታ ሚስት መሆን ትችላለች እንዳለ ቅዱስ ገብርኤልም ይቺ የጌታ እናት መሆን ትችላለች፣ መሆን ትችላለች። ተለካች፣ አለፈች። ከዛ መልአኩ ቅዱስ ገብርኤል ተጨንቆ ተጠቦ እንዴት አድርጌ ልንገራት ብሎ ይጨነቅና በአምሳለ ሰያብ አረጋዊ ይላሉ አባቶቻችን። ሕፃን መስሎኝ መስዬ ብታያት የልጅ ነገር ትለኛለች፣ ሽማግሌ መስዬ ብታያት የሽማግሌ ነገር ትለኛለች፣ ጎረምሳ መስዬ ብታያት ትፈራኛለች። ስለዚህ አንደበቱ ክት ነገር አያሳስት እንዲሉ፣ እጁ ክት አንደበቱ ክት ነገር አያሳስት እንዲሉ ሽበት ያሰረገ መካከለኛ ሰው መስሎ ቃል ስጋ ኮነ አላት። እናቴ ሔዋንን ያሳትክ ሰይጣን ትሆናለህ ብላ ዙራ አይታው ሄደች። በጣም ብዙ የሚነገሩ ነገሮች አሉ። ከጊዜ አንጻር ነው እየፈጠንኩ የምናገረው። እዛ ልፍ ብሎ እንደዛ አላት። አሁንም እናቴ ሔዋንን ያሳትክ ሰይጣን ትሆናለህ አለችው። እንስራዋን ሂዳ ቤት አስቀምጣ ይሄ ነገር ደጋገመኝ ብላ ወደ መቅደስ ሂዳ በመቅደስ መልአኩ ቅዱስ ገብርኤል ወደ እሷ ገባ። ቦአ መልአክ ሀቢሃ የሚለው በስድስተኛ ወር እሷ ወዳለችበት መልአክ ገባ። ከዛስ መልአኩ እነዚያን ቃላት አሽጎደጎደ፣ ሰላምታ ሰጣት፣ ሰገደላት፣ እየታጠቀ እየፈታ እያከበረ የሰላምታ ቃል አሰማት። ከዛ ስለ መድኃኒታችን መወለድ እና ስለ መድኃኒታችን መጽነስ ቅዱስ ገብርኤል በተለያዩ በክብር ቃላት ነገራት። እግዚአብሔር ከአንቺ ጋር ነው፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል አላት። እኔ አሁን እዚህ ላይ ማንሳት የፈለግኩት ይሄ ነው። እመቤታችን ቅድስት ድንግል ማርያም የከበረች የተለየች ንጽሕት ቅድስት የሆነችበት ምክንያት በተፈጥሮ ራሷን መጠበቋ እንዳለ ሆኖ በመቅደስ 12 ዓመት ኖራለች። ወደ ኖረችበት መቅደስ ተጠርታለች። ወደ ኖረችበት መቅደስ ተጠርታ በኖረችበት መቅደስ የቃል ስጋ ኮነ ምስጢር ሰምታለች። ይሄ ቃል ስጋ ኮነ የሚለው ቃል እመቤታችን ባትሰማው ኖሮ ዓለምን የሚያሳልፍ ቃል። ለመጀመሪያ ጊዜ እመቤታችን ባትሰማው ነው የምላችሁ። ማንም መስማት አይችልም። ይህን ቃል ስጋ ኮነ የሚለውን ቃል መስማት የሚችለው ጆሮ የተለየ ንጹሕ ቅዱስ መሆን አለ። እንደ ዝም ብሎ ቀላል ነገር እንዳይመስላችሁ የእመቤታችን ክብር ማለት ነው። ይሄ ኢየሱስ የሚለውን ስም መስማት ማንም አይችልም። ከእመቤታችን አስቀድሞ መስማት የሚችል የበቃ ማንም የለም። በልኩ ማለት ነው፣ መጠኑ በአቅሙ መስማት የሚችል ማንም የለም። ዓለም ከተፈጠረበት ጥበብ ይልቅ ዓለም የዳነበት ጥበብ ይበልጣል። ዓለም የዳነበት ጥበብ በቃል የተገለጠው ለመጀመሪያ ጊዜ ለእመቤታችን ጆሮ ነው የተነገረው። የእመቤታችን ጆሮ ነው የሰማው። ኢየሱስ የሚለውን ስም ለመጀመሪያ ጊዜ ተጽፎ የምታገኙት የሉቃስ ወንጌል ምዕራፍ 1 ላይ ነው። እሱም እመቤታችን እንድትሰማው ተደርጎ ነው የተላከው ስሙ። ይሄን ስም ሰምታ በሕይወት መቆየት የምትችለው ለመጀመሪያ ጊዜ እመቤታችን ብቻ ነው። እመቤታችን ከሰማችው በኋላ ነው እኛ ኢየሱስ የሚለውን ስም የሰማነው ከዛ በኋላ ነው። እና አስደናቂ ነው። ከዛ ሐዋርያት የጠየቋትን እንዴት እሱን ብቻ ልናገርና ልጨርስ። እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር ይላል ቅዱስ ያሬድ ሲናገር፣ ነገ ይባላል። ነገ ማህሌቱ ላይ እመቤታችን ቅድስት ድንግል ማርያም የምትመሰገንበት ምስጋና አንዱ እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር አስተርአያ መልአክ ዘኢኮነ ከመ ቀዲሙ ግሩም ርእየቱ ኢያውዐያ እሳተ መለኮት ይላል ቅዱስ ያሬድ። ሁልጊዜ በእግዚአብሔር ቤት ስትኖር ሳለ ከቀድሞ የተለየ የሚያስፈራ ገጹ መልኩ ልዩ የሆነ ግሩም የሆነ መልአክ ታያት እና እሳተ መለኮት አላቃጠላትም። እና ይሄን ምን ይላሉ አባቶቻችን? ሐዋርያት እመቤታችንን ጠይቀዋታል ይላል። እንዴት አድርገሽ ጸንሰሽ ወለድሽው ጌታን? አካላዊ ቃል በማህፀንሽ እንዴት ተወሰነ? ክርስቶስ እንዴት ተወለደ? ሰማይና ምድር የማይችሉት አምላክ በማህፀንሽ እንዴት ተወሰነ? እኛ አስተምረን ሰብከን ተናግረን ያልዘለቅ ነው፣ አንቺ እንዴት አድርገሽ በማህፀንሽ 9 ወር ከ5 ቀን ተሸከምሽው? እና ሲጸነስ ምንድን ነው የተከሰተው ብሎ እመቤታችንን ጠይቀዋት። እና እመቤታችን ስትነግራቸው ምን አለቻቸው? አይሆንላችሁም፣ አሁን መስማት አትችሉም፣ ገና ሳስበው ያስጨንቀኛል፣ ከባድ ምስጢር ነው ስትላቸው አይሆንም ንገሪን አሏት። ከዛ እመቤታችን እንግዲያውስ ብላ ስትጀምር ዙሪያውን ከበው መስማት ጀመሩ። ወመጽአ ግሩም መልአክ ወገሰሰ አጽፎ ዘየማን ወኮነ ጽዋዐ ወኮነ ኅብስተ ሕይወት በሊዖ አብልዐኒ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ቀድሞ ከማውቀው መልአክ የተለየ የሚያስፈራ መልአክ ወደ እኔ መጣ። የቀኙን የልብሱን ጫፍ ነካው፣ ዳሰሰው፣ ህብስት ሆነ፣ ዳቦ ሆነ። ከዛ ያንን እሱ በልቶ ለእኔ ያበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። በግራ በኩል ያለውን የልብሱን ጫፍ ዘርፍ ነካው፣ ዳሰሰው፣ የሚጠጣ የሕይወት ጽዋ ሆነ። እሱን ጠጥቶ ለእኔ አጠጣኝ። ዝናብ ዘነበ፣ ካፊያ ረሰረሰኝ። የመቅደሱ ቅጽር ለሁለት ለሶስት ተከፈለ፣ በእሳት ተከበበ ብላ ዋናውን ነገር ልትናገር ስትል መልአኩ ቅዱስ ገብርኤል መጣ። መርምሮ ያልተባላችሁትን ምስጢር እንመረምራለን ብላችሁ ይችን ዓለም ያለ ጊዜዋ ልታሳልፏት ነበር ብሎ ግሩም ድምፁን ቢያሰማቸው ሐዋርያት ደንግጠው እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ ይላሉ ሊቃውንቱ። መስማት አይችሉም። ይሄ ሐዋርያት መስማት አይችሉም። ቃል ሥጋ ኮነን መልአኩ ቅዱስ ገብርኤል እንደታተመ ይዞ ለእመቤታችን ነገራት እንጂ በተግባር የምታውቀው ይሄን ቃል እመቤታችን ብቻ ናት። መላእክትም አይደሉም፣ ቅዱሳንም አይደሉም፣ ጻድቃንም አይደሉም፣ ሰማዕታትን አይደሉም፣ ሌላም አይደለም። እነ ቅዱስ ዮሐንስ አፈወርቅም አይደሉም፣ ሊቃውንቱም አይደሉም። ቃል ሥጋ ኮነን በተግባር የምታውቀው እመቤታችን ብቻ ነው። የእመቤታችን አማላጅነት ከሁላችን ጋር ይሁን። በዚህ ምክንያት ከፍጡራን በላይ ተብላ ትገለጣለች። ይህንን ብቻ ሊቃውንቱ ተረጎሙት እንዲህ ብለው፣ ግሩም መልአክ የተባለው እግዚአብሔር አብ ነው። ቀድሞ ከተለዩ የተለየ ከመላእክት ከማውቃቸው የተለየ መልአክ ወደ እኔ መጣ ማለቷ እግዚአብሔር አብ ወደ እኔ መጣ ማለቷ ነው። የልብሱን ጫፍ ነካው፣ ህብስተ ሕይወት ሆነ በልቶ አበላኝ። የግራ ልብሱን ጫፍ ነካው፣ ጽዋዐ ሕይወት ሆነ ጠጥቶ አጠጣኝ ማለቷ በባህሪው የሚወልደው ልጁን በባህሪዬ እንድወልደው አደረገኝ ስትል ነው ብለው ተርጉመውታል። እሱ ያለ አባት ያለ እናት እንደወለደው እግዚአብሔር አብ እግዚአብሔር ወልድን ያለ እናት እንደወለደው እመቤታችንም ያለ አባት እንድትወልደው አደረጋት። ካፊያ የመንፈስ ቅዱስ ምሳሌ ለመክፈል እና ለማዋሃድ መንፈስ ቅዱስ ያድርብሻል ብሎ መልአኩ ቅዱስ ገብርኤል የተናገረው ቃል መፈጸሙን የሚያሳይ ነው። ብቻውን እንደወለደው ብቻዋን ወለደችው። በዚህ ምክንያት እመቤታችን የእግዚአብሔር አብ ምሳሌ ተብላ ትገለጣለች። ስትገለጥ ቅድስት ድንግል ማርያም ወላዲት አምላክ ትባላለች። ወላዲት አምላክ በመሆኗ የአብ ምሳሌ ተብላ ትገለጣለች። ተወዳዳሪ የላትም፣ ተመሳሳይ የላትም፣ የሚመስላት የለም፣ የሚያክላት የለም። 100 ማርያም፣ 30,000 ማርያም፣ 1 ሚሊዮን ማርያም ብትጠቅሱ ወላዲት አምላክ የምትባል ማርያም ከእመቤታችን ውጭ ሌላ የለችም። በዚህ ምክንያት ቅድስት ድንግል ማርያም ወላዲት አምላክ ብለን እንጠራታለን። የድንግሊቱ ስም ማርያም ነበር። የእመቤታችን አማላጅነት ከሁላችን ጋር ይሁን። አምላካችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ሁላችንን የሚማረን የሳምንት ሰዎች ይበለን። ወስብሐት ለእግዚአብሔር።